መሬቱ ላይ አሰመሩና በግራ በኩል ያለውን ቦታ ሞራ፣ በቀኝ በኩል ያለውን ደግሞ ቀኝ ሞራ ብለው ሰየሙት። ያን ጊዜ መንደሩ ለሁለት ተከፈለ።
አንዳንድ ብር ብቻ ነው።
ኪሎ 3.50፣ ኪሎ 3.50።
ይቅርታ፣ የጊና ባስ ነው?
መቼ ነው እዚህ ስራ የጀመርከው?
15 ቀን ነው ይላኩ።
ይገርማል። የኔ ታናሽ ወንድም 15 ቀን ሙሉ ካፍቴሪያ ውስጥ አስተናጋጅ ሆኖ ሲሰራ እኔ አላውቅም።
አሁንም ትንሽ ልጅ ነው የምታደርገኝ አይደል?
ስሙት፣ ተወኛ ድግ ያለው እያለ እኮ ነው።
እንደሱ።
ማለት ያለም እኮ ላቁ።
እንደሱ ነው ግን ያልከው።
አንተ ሁሉም ሞራ ግዴታው መወጣት አለበት ትል ቢያንስ አዲስ ነገር ካለ እዚሁ ሆኜ ብሰማልህ ብዬ እኮ።
አሁን ደግሞ ሰላይ ሆኛለሁ እያለ ነው።
አንተን ትንሽ ካገዝኩ ብዬ እኮ ነው።
እና ቀሞራን እያገለገልክ ነው የምታግዘኝ? አንተ እኮ የአባሼ ተተኪ ነህ። እንዴት እዚህ መተህ አሽከር ትሆናለህ? በሞራ ወጣቶች ላይስ የሚያሳድረውን የስነ ልቦና ተጽዕኖ ልብ ብለኸዋል?
እሺ ይቅርታ ላቁ፣ አንተን ደስ የሚል መስሎኝ እኮ ነው።
ቶማክ፣ አሁኑን ወደ ጊና ይዘው ሂድ።
እኔ ራሴ ስጨርስ አሚጋ እመጣለሁ። የሰራሁበትንም ሂሳብ ላስረክብ። ጋሼን ልሰናበታችሁ፣ ጥሩ ሰው ናቸው።
የቀሞራ ጥሩ።
አይ፣ እሳቸውም ባሪስታውም ሞራ ናቸው። ስለዚህ እባክህ ላቁ፣ አንድ ሰዓት ስጠኝና አንተ ጉዳይን ጨርሰህ እስክትመጣ እመጣለሁ። መጥቻለሁ።
እንዴ፣ አቻክሎ ሲወስዱ ሰግቼ ነበር። በሰላም ነው? ደውላ ነበር። እየመጣች ነው።
ታዲያ እንደዛ አትለኝም?
ይቅርታ፣ ማዘዝ እችላለሁ?
ይቅርታ የኔ እህት፣ ምን ላምጣልሽ?
ሻይና ብስኩት አምጣልኝ።
በሀገራችንማ እናስገባሽ። እንግዳ ነሽ አይደል?
አዎ፣ ባዘን ስመጣ የመጀመሪያዬ ነው። ግን ወደ ጊና የሚሄደውን ባስ እየጠበቅኩ።
ጊና? ጊና የት?
ጊናን ታውቃታለህ እንዴ?
አዎ አውቀዋለሁ።
ለነገሩ ጊና ብዙም አልቆይም። ወደ ወረዳ ነው የሚሄደው። ጤና ረዳት ነኝ። ለመጀመሪያ ጊዜ ስራ እዛ ልጀምር ነው።
እንደውም አታስቢ፣ እኔ ራሴ ነኝ ማስጎብኝሽ።
እሺ።
ለጊዜው እጃችን ላይ የደረሰው ይሄ ነው። ከተስማማ ቀሪው በተለመደው መንገድ ይደርሳል።
ሌላም ፍላጎት አለን። በቅርቡ የሞራ እስር ቤት ተቃጥሎ የቀሞራ እስረኞች አምልጠዋል። ስለዚህ እዚህ የታሰሩ የሞራ ወጣቶችም እንዲለቀቁ እንፈልጋለን።
ይሄ ቀላል አይደለም።
ቀላል እንዲሆን አድርገው።
ግን እንደዚህ ነው የምትበይው?
የኔ ቆንጆ፣ የማናት ልጅ?
እናቷ ጡጦ እያጠበች ነው። ነይ ሚጣ፣ ነይ ሚጣዬ።
ችግር የለውም። ኧረ ብላ ችግር የለውም። ልጅ አይደለች?
አሁን የሞራ እስረኞችን ከፈታው ለሞራ እንዳገዝኩ ይታሰባል። ስለዚህ መጀመሪያ ኮሚሽነሩን ላማክር።
ሌላኛው ጉዳያችንስ?
የፍልሚያ ሜዳ ጉዳይም አልቋል። ቦታው የሞራዎች እንደሆነ መንግስትም አምኗል። ስለዚህ ትንሽ አካባቢው ሲረጋጋ ለእናንተ ነው የሚወሰነው። እኔስ እዚህ የቀሞራ አስተዳደር ወንበር ላይ ተቀምጬ ይህን ውሳኔ ካላስከበርኩ ምን እሰራለሁ? በአባሽዬ እጅ በልቼና አድጌ ለቀሞራ ልሰራ ይመስላል እዚህ የተቀመጥኩት? መቀመጫ የቀሞራ ቢሆንም ዘሬ ሞራ ነው።
መሳሪያዎቹን ዛሬ ማታ ላካቸው።
ምሩ።
አይዞህ፣ ለዛሬ መልእክት አድራሽ ስለሆንክ ምሬሃለሁ። ወደ ጊና ሂድና ከላይ ጫነውን ቆሻሻ ለላካንና ለወዳጆቹ አድርስላቸው። አንተም ዳግመኛ ተመልሰህ የቀሞን መሬት ለመርገጥ ካሰብክ የሬሳ ሳጥንን ይዘና በለው። እሺ፣ ቀጥል።
Hello ቴጎ፣
በሰላም ተጠናቋል።
በጣም ጥሩ።
የኔ ልጅ አይዞሽ፣ ሁላችንም ላይ ነው ችግር የመጣውና ልጅሽን አባቢያት።